ዕለተ ማክሰኞ ሐምሌ 23 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ በሆነ አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ አርዕስተ ዜናዎቹን አስቀድም። የሕዝብ ተወካዮች ምክር ቤት ለነገ አስቸኳይ ስብሰባ ጠራ። የኢትዮጵያ አየር መንገድ የኤርትራ ሲቪል አቪዬሽን ባለፈው ሳምንት ያቀረበውን ክስ ስም የማጥፋት ድርጊት ነው ሲል ትችት ሰነዘረ። ከውጭ የአውሮፓ ሕብረት በድንበር ላይ የሚፈጸሙ የመብት ጥሰቶች በትክክል ሪፖርት እየተደረጉ አይደለም ሲል ክስ አቀረበ። በህንድ በደረሰ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 63 ሲደርስ በመቶዎች የሚቆጠሩ ደግሞ በናዳ ውስጥ መቀበራቸው ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያ የሕዝብ ተወካዮች ምክር ቤት ለነገ አስቸኳይ ስብሰባ ጠራ። የኢፌዴሪ ሕገ መንግስት አንቀጽ 58 4 እና በሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 15 1 እና 2 መሰረት ምክር ቤቱ በእረፍት ላይ ያለ የምክር ቤቱን ውሳኔ የሚሹ አስቸኳይ ጉዳዮች ሲያጋጥሙ የምክር ቤት አፈ ጉባኤ አስቸኳይ ስብሰባ ሊጠራ እንደሚችል ተደንግጓል። በዚሁም መሰረት ለረቡዕ ሐምሌ 24 ቀን 2016 ዓ.ም የምክር ቤት አፈ ጉባኤ አስቸኳይ ስብሰባ መጥራታቸውን ናሁ ቴሌቪዥን ከምክር ቤቱ ይፋዊ ገጽ ላይ ያገኘው መረጃ ያስረዳል። ስለሆነም የስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት በዕለቱ ከቀኑ 7 ሰዓት ከ30 ጀምሮ ሪፖርት በማድረግ በአስቸኳይ ስብሰባው ላይ እንዲገኙ ጥሪ ተላልፏል። ይሁን እንጂ ምክር ቤቱ ለአስቸኳይ ስብሰባ የተጠራበት ምክንያት አልተገለጸም። የዓለም አቀፍ የገንዘብ ድርጅት ለኢትዮጵያ የ3.4 ቢሊዮን ዶላር ብድር ማጽደቁን አስታወቀም። የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጽድቋል። የተቋሙ ቦርድ ካጸደቀው የብድር ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆነው ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል መሆኑንም አስታውቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የስራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጉን ተከትሎ ነው። ኢትዮጵያ ከ balance of payment ጋር የተያያዙ ፍላጎቶቿን እንድታሟላ የሚረዷትን እንዲሁም በበጀቷ የሚደገፈውን የ766.75 ሚሊዮን ወይንም 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል ይሆናል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግን ኢላማ ያደረገ ነው ተብሏል። ብድሩ የሀገሪቱ ኢኮኖሚ ማሻሻያ መርሃ ግብር ለመደገፍ፣ የማክሮ ኢኮኖሚ መዛባቶችን ለማስወገድ፣ የውጭ ዕዳ ዘላቂነትን ለማረጋገጥና አካታች በግሉ ዘርፍ ለሚመራና ለከፍተኛ እድገት መሰረት ለመጣል እንደሚውል ድርጅቱ ገልጿል። ድርጅቱ ብድሩን መልቀቁ ለሌሎች የሀገሪቱ የልማት አጋሮችና አበዳሪዎች ተጨማሪ የፋይናንስ ድጋፍ እንዲያደርጉ በር ይከፍታልም ተብሏል። ይህ በእንዲህ እንዳለ የኢትዮጵያ መንግስት የውጭ ምንዛሬ ግብይት በገበያው አማካኝነት እንዲሆን ውሳኔ ማሳለፉን ተከትሎ የተለያዩ ሀገራት ውሳኔውን በአዎንታ ተቀብለውታል። የዩናይትድ ኪንግደም መንግስት የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያዎችን ማወጁ በደስታ እቀበላለሁ ብላለች። ይሁን እንጂ የተለያዩ የሀገር ውስጥ የምጣኔ ሀብት ባለሙያዎች የመንግስት ውሳኔ ላይ ስጋታቸውን ያነሳሉ። ውሳኔው በተቀጣሪ ሰራተኞች ላይ ቀላል የማይባል ኢኮኖሚያዊ ጫና ሊያሳድር እንደሚችል እንዲሁም የስራ እድል ፈጠራ ላይ የሚኖረው አሉታዊ ጫናም ቀላል አለመሆኑን በስጋት ያነሳሉ። በተያያዘ ዜና የኢትዮጵያ መንግስት ከሰሞኑ ያጸደቀው የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ውሳኔን ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ፈተናዎች እንደሚኖሩ የምጣኔ ሀብት ባለሙያዎች ገለጹ። ባለሙያዎቹ ይህንን ውሳኔ መንግስት ካስቀመጠው የፊስካል ፖሊሲ ማሻሻያ የአጭር ጊዜ መፍትሄዎች ጋር የሚጣረስ ነው ብለዋል። ይሁን እንጂ አሁን የተደረገው የፖሊሲ ማሻሻያ እንደተባለው የገንዘብ የመግዛት አቅም ማዳከም ሳይሆን በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ነው የሚሉ ባለሙያዎችም አልጠፉም። ሀብታሙ አያሌው ዝርዝሩን አዘጋጅተዋል።
የኢትዮጵያ መንግስት ከሰሞኑ ባጸደቀው የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲን ተከትሎ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ከሐምሌ 22 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ ጀምሯል። ይህ ውሳኔ በመንግስት ቁጥጥር ሲከናወን የቆየውን የውጭ ምንዛሬ ግብይትን በገበያው አማካኝነት እንዲበየን የሚያደርግና በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል የሚረዳ ስለመሆኑ የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ማሞ ምህረቱ ሐምሌ 22 ቀን 2016 ዓ.ም ባወጡት ይፋዊ ጋዜጣዊ መግለጫ አትተዋል።
ከእንግዲህ ወዲያ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ surrender requirement እየተባለ የሚጠራው ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግል ዘርፉ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይታመናል። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ያለ ሲሆን፣ በሂደት ደግሞ የውጭ ምንዛሬ ገቢያቸውን ሙሉ ለሙሉ ለራሳቸው የሚያስቀሩበት አሰራር ይዘረጋል።
ይሁን እንጂ ይህን ውሳኔ ተከትሎ የተለያዩ የምጣኔ ሀብት ባለሙያዎች የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ሊፈጥር የሚችላቸውን ተጽዕኖዎችና ሀገራዊ ጥቅሞችን በተመለከተ ሀሳባቸውን እያንጸባረቁ ይገኛሉ። የባንክ ጉዳዮች ባለሙያ የሆኑት ሙሼ ሰሙ የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ትግበራን ተከትሎ በይፋዊ የፌስቡክ ገጻቸው ባወጡ ጽሁፍም ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች እንደሚኖሩ ገልጸዋል። ተግዳሮቶቹን ለመከላከል የታቀዱ በአጭር፣ በመካከለኛና በረጅም ጊዜ የሚወሰዱ እርምጃዎች ብሔራዊ ባንክ ባወጣው መግለጫ ላይ በዝርዝር መቀመጣቸውን የገለጹት ሙሼ ሰሙ የመካከለኛና የረጅም ጊዜ የመፍትሄ አቅጣጫዎች ዝርዝርና ግልጽነት የሚጎድላቸው እንዲሁም በርካታ አማላይ ምኞቶችን የታጨቁባቸው እንደሆኑም አብራርተዋል። እንዲሁም የፊስካል ፖሊሲ ማሻሻያ ዋና ትኩረት የመንግስትን ገቢ ማሳደግ፣ የመንግስትን ወጪና የድጎማ ስርዓት ውጤታማነት ማድረግ በመሆኑ የውሳኔው ዓላማ ከአጭር ጊዜ መፍትሄዎች ጋር የሚጣረስ ነው ብለውታል። በመሆኑም ፖሊሲው በአብዛኛው እንደ መፍትሄ ያቀረበው ድጎማና አስተዳደራዊ እርምጃዎች ሲሆኑ ይህም ፖሊሲው ከኢኮኖሚያዊ ቀውስ ለመታደግ ያቀደው ከ10% የማይበልጠውን የማህበረሰብ ክፍል ብቻ ስለመሆኑ ይገልጻሉ። የውጭ ምንዛሪ አቅርቦትና የዋጋ ንረት አንዱና ዋነኛው ተግዳሮት የአቅርቦትና የፍላጎት አለመጣጣም ነውም ብለዋል። ይህንን ችግር ለመፍታት አቅርቦቱን ለማሳደግ የቀረበው አማራጭ የብድር፣ የእርዳታና የድጋፍ አማራጭ ብቻ ነው ያሉትም ይህም ዘለቄታው ምን ያህል ነው የሚለው ተጨማሪ ጥያቄ የሚፈጥር እንደሆነም አንስተዋል። የምጣኔ ሀብት ባለሙያ የሆኑት ዋሲሁን በላይ ደግሞ በተቃራኒው አሁን የተደረገው የፖሊሲ ማሻሻያ እንደተባለው የገንዘብን የመግዛት አቅም ማዳከም ሳይሆን በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ወይንም floating ነው ሲሉ ገልጸውታል። ይሁን እንጂ የውጭ ምንዛሬ ተመን ስርዓት በተጀመረ በአንድ ጀንበር ውስጥ ገበያው በብዙ ሊለዋወጥ ይችላልም ብለዋል። ፍላጎት አሁን ካለው ዶላር በእጥፍ ሆኖ ሊያድግ እንደሚችልም ገልጸዋል። ይህ ደግሞ ገበያውን ያናጋዋልም ብለዋል። ስለዚህ ይህንን ሊያመጣጥን የሚገባ በቂ ዶላር በባንክ ቤቶችና በብሔራዊ ባንክ ይዞ መገኘት ተገቢ ነውም ብለዋል። ይህ ውሳኔም የተወሰኑ አካላትን ተጠቃሚ፣ ሌሎችን ደግሞ ተጎጂ ሊያደርግ ይችላል። በዚህም ብዙ ነገሮች import ስለሚደረጉ ገበያው ላይ ተጽዕኖ ማሳደሩ አይቀርም ሲሉ ገልጸውታል። ሌላኛው የምጣኔ ሀብት ባለሙያ የሆኑት መቆያ ከበደ በበኩላቸው እንደሚሉት ከሆነ ደግሞ የአንድ ሀገር ገንዘብ ከሌላ ሀገር ገንዘብ ጋር ያለው ግንኙነት በተለይ በዋጋ ንረት የተመታ ከሆነ ሁልጊዜም እየተዳከመ እንደሚሄድ ተናግረዋል። በዚህም የኢትዮጵያ ገንዘብ ባለፉት ዓመታት በከፍተኛ የዋጋ ንረት ምክንያት የመግዛት አቅሙ ሲዳከም የቆየ በመሆኑ አሁን ላይ በተደረገው የማክሮ ኢኮኖሚ ፖሊሲ ተዳከመ የሚባለው ተቀባይነት የሌለው ነው ሲሉ ለናሁ ቴሌቪዥን በስልክ አብራርተዋል። በመሆኑም አሁን የተደረገው የፖሊሲ ማሻሻያን ተከትሎ ምንም አይነት የሚፈጠር የኑሮ ውድነት ሆነ ኢኮኖሚያዊ ችግር እንደማይኖርም ጠቅሰዋል።
የአንድ ሀገር ገንዘብ ከሌላ ሀገር ገንዘብ ጋር ያለው ግንኙነት በተለይ የሚወስኑ ነገሮች ዋነኛው አንዱ inflation ነው። በ inflation እየተመታ ያለ ሀገር ገንዘብ ሌላ ያነሰ ወይም ምንም inflation ከሌለበት ሀገር ገንዘብ ጋር ሲነጻጸር ሁልጊዜ እየተዳከመ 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 ነው። በኢትዮጵያ ገንዘብ ላለፉት ዓመታት ሲዳከም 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 ቆይቶ ነው የመጣው። አሁን devalue ተደረገ ተዳከመ የሚለው ነገር ጭራሽ ውሸት። ገንዘቡ ሲዳከም ኖሮ መጥቷል። ትክክለኛ ዋጋውንም ገበያው ላይ ያለው የ black market ኡ ይናገር ነበር። አሁን የተደረገው ምንድን ነው? መንግስት ጉልበቱን ተጠቅሞ ያለ አግባብ ያለ ዋጋው ዶላር ይገዛ ነበር በ56 ብር። In fact የሚታወቅ ነው። በ56 ዶላር ማግኘት የሚችለው መንግስት ብቻ ነው፣ ሌሎች ማግኘት አይችሉም። ስለዚህ IMF ምን ያደረገው ይህንን በአላግባብ ይሸጥ የነበረውን ወይም ያለ ዋጋው ይሸጥ የነበረውን ዶላር ወደ ትክክለኛ ዋጋ መንግስት እንዲያስጠጋ ያደረገው። በዚህ መሰረት መንግስት ከዚህ በኋላ እኔ የዶላር ዋጋ አልተምንም፣ አልወስንም፣ ገበያውን የሚወስነው ብሎ floating አድርጎታል። በዚህ የሚመጣ ተጽዕኖ አለ ወይ፣ የሚፈጠር ችግር አለ ወይ ተብሎ ከተጠየቀ የሚፈጠር ችግር የለም። Already ችግሩ ተፈቶ አልቋል። ምክንያቱም ኢትዮጵያ ያሰሩት የሸቀጦች import የሚደረጉ ሸቀጦች በሙሉ ሲገቡ የነበረው በ black ዋጋ፣ በሱ ዋጋ። በዚህ ችግሩን ከዚህ እስካሁን ሲፈጠር ሲፈጠር ወይም ውድነቱ እስካሁን ሲፈጠር ሲፈጠር የመጣ ነው እንጂ አሁን የሚፈጠር አዲስ ነገር የለም።
ይልቁንስ የአንድ ሀገር ገንዘብ የሚተመነው በገበያ ላይ ተመስርቶ በመሆኑ ትክክለኛው የዶላር ዋጋ በትይዩ ገበያው ማለትም በጥቁር ገበያው የሚሸጠው ነው ሲሉም ገልጸዋል።
የትኛውም እቃ ወይም ሸቀጥ ልክ እንደ የትኛውም እቃና ሸቀጥ ሁሉ የአንድ ዶላር ወይም የአንድ የሌላ የገንዘብ ሀገር ገንዘብ ትክክለኛ ዋጋ የሚተመነው ገበያው ላይ በሚኖሩ ሰዎች በነፃ ልውውጥ ላይ የሚያደርጉት ስምምነት ነው የሚወሰነው። ስለዚህ ትክክለኛ ዋጋ እዛ ላይ ነው የሚገለጸው። ከዛ በተጨማሪ ይሄ የሪፎርም ወይም የ floating መደረጉ የሚያመጣቸው ጥቂት ጥቅሞች ይኖራሉ። አንደኛው እስካሁን ድረስ የዶላር ዋጋ ትክክለኛ ባለመሆኑ ምክንያት በርካታ ነገሮች በኮንትሮባንድ ከሀገር ይገቡ ነበር፣ like ወርቅ፣ የቁም ከብቶች ምናምን። በዚህ ምክንያት መንግስት ማግኘት የሚገባውን ዶላርም ሀገር ከማግኘት የሚገባ ታጣ ነበረ። ይሄ ግን ከተስተካከለ በ black ወይም በጥቁር ገበያ በኩል አዙሮ መሸጡ ምንም ያመጣው ጥቅም የሚያስገኘው ነገር ስለሌለ በህጋዊ መንገድ ስለሚሄድ በህጋዊ መንገድ ኤክስፖርት የሚደረጉ እቃዎች ይጨምራል።
የኢትዮጵያ አየር መንገድ የኤርትራ ሲቪል አቪዬሽን ባለፈው ሳምንት ያቀረበውን ክስ ስም የማጥፋት ድርጊት ነው ሲል ትችት ሰነዘረ። ባለፈው ሳምንት የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ በኤርትራውያን ተጓዦች ላይ በደል እያደረሰ ነው በማለት ከመጪው 2017 ዓ.ም መስከረም ወር ጀምሮ የኢትዮጵያ አየር መንገድ ወደ ኤሪትሪያ እንዳይበር ማገዱ የሚታወስ ነው። የኢትዮጵያ አየር መንገድ በበኩሉ በኤርትራ ሲቪል አቪዬሽን በኩል የቀረበው ክስ ስም የማጥፋት ድርጊት መሆኑን ጠቅሶ ክሱን በፍጹም እንደማይቀበል አስታውቋል። በተጨማሪም አየር መንገዱ በረራው እንዳይቋረጥ ከኤርትራ ጉዳዩ ከሚመለከታቸው ኃላፊዎች ጋር እንደሚነጋገርም ጠቁመዋል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
ባለፈው ሳምንት የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ በኤርትራውያን ተጓዦች ላይ በደል እያደረሰ ነው በማለት ከመጪው መስከረም ጀምሮ የኢትዮጵያ አየር መንገድ ወደ ኤርትራ እንዳይበር ማገዱ የሚታወስ ነው። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን ያስታወቀው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓመተ ምህረት በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቀዋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብለዋል። አየር መንገዱ አግባብ ባልሆነ ሂደት ሆን ብሎ የተጓዦችን ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብለዋል። የኢትዮጵያ አየር መንገድ በበኩሉ በኤርትራ ሲቪል አቪዬሽን በኩል የቀረበውን ክስ ስም የማጥፋት ድርጊት መሆኑን ጠቅሶ ክሱን በፍጹም እንደማይቀበል አስታውቀዋል።
የኤርትራ የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከ September 30 ጀምሮ እንዳይበር የሚል notice ልኮልናል። እዚያ notice ላይ ይህን አጥፍታችኋል፣ ይህን አድርጋችኋል የሚል ነገር የለውም። በዚህም ምክንያት በጣም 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 አዝነናል። በኋላ ግን በሁለተኛው ቀን በ social media ኢትዮጵያ አየር መንገድ ትክክለኛ ያልሆነ አሰራር የሚከተል በመሆኑ፣ ሻንጣ የመንገደኞችን ሻንጣ የሚያጠፋ፣ የሚሰርቅ፣ የሚሰብር በመሆኑ፣ የሚጠይቀውም የቲኬት ዋጋ ከፍተኛ በመሆኑ አግደነዋልና መንገደኞች ጉዟችሁን አስተካክሉ የሚል አየን። ያንንም ስናይ በጣም አዘን። ምክንያቱም በረራ መቋረጡ ሳያንስ የኢትዮጵያ አየር መንገድ ስም የማጥፋት ስራ ነው የተሰራው። ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም።
የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብለዋል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጠው ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓመተ ምህረት ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓልም ብለዋል። ይሁን እንጂ የኢትዮጵያ አየር መንገድ ይህ ጉዳይ ቀደም ብሎ ከኤርትራ ሲቪል አቪዬሽን በደረሰው ሪፖርት ወዲያው የማስተካከያ እርምጃ መወሰዱንና ችግሩ መቀረፉንም አስታውቀዋል።
ይልቁንም እኛ በተለይ ከሻንጣ ጋር የተያያዘው ከዚህ በፊት ባለስልጣኑ ለኢትዮጵያ አየር መንገድ የመንገደኞች ሻንጣ እንደሚጉላላ እና ለመንገደኞቹ እንዲያውም ካሳ እንድንከፍል በደብዳቤ ከአንዴም ሁለቴም ጽፎልን ስለነበር መጋቢት ማርች ውስጥ ነው ይሄ የሆነው። ወዲያውኑ እኛ የማስተካከያ እርምጃ ወስደናል። የወሰድነውም እርምጃ እያንዳንዱ አውሮፕላን ላይ የሚሳፈሩት መንገደኞች ከሻንጣቸው ጋር እንዲጓዙ እንድንችል የመንገደኛ ቁጥር በየአውሮፕላኑ ላይ የሚጓዘውን ቀንሰናል። ከዚያ በኋላ ችግሩ ተፈቷል። ይሄ ነው የሚባል ችግር አልሰማንም። ሻንጣውም አብሮ ከመንገደኞች ጋር እንዲሄድ አድርገናል። አሁን እንደ መወንጀያ ሆኖ እዚያ ውስጥ መግባቱ ትክክለኛ መረጃ ነው ብለን አናስብም።
አየር መንገዱ በኤርትራ ሲቪል አቪዬሽን ደርሷል የተባሉ በደሎች እውነተኛ ሆኖ ከተገኘ ለመነጋገርና ለማስተካከል ቁርጠኛ መሆኑን የጠቀሱት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኢትዮጵያና የኤርትራ ሕዝቦች ወንድማማች ሕዝቦች ናቸው ሲሉ ገልጸዋል። በዚህም የኢትዮጵያ አየር መንገድ በሕዝቦች መካከል ሰላምንና ጤናማ ግንኙነትን ለመፍጠር የሚጥር አየር መንገድ መሆኑን ጠቅሰው ባለፉት በርካታ ዓመታት በሁለቱ ሕዝቦች መካከል ጥሩ ግንኙነት እንዲኖር ሚናውን መወጣቱን ገልጸዋል።
ሌላው malpractice አለ የሚሉትንም እኛ ቁጭ ብለን ለመነጋገርና እውነተኛ ሆኖ ካገኘነው የኢትዮጵያ አየር መንገድ የሚማር መስሪያ ቤት ነው። ስህተቶች ሲያገኝ የሚያስተካክል ድርጅት ነው። የደንበኞች አገልግሎት ከማንም በላይ ኢትዮጵያ አየር መንገድ ከፍተኛ ትኩረት የሚሰጠው ተግባር ነው እና እኛ ኤርትራና ኢትዮጵያ ሕዝቦች ወንድማማች ሕዝቦች ናቸው።
የኤርትራ ሲቪል አቪዬሽን በወሰነው መሰረት የኢትዮጵያ አየር መንገድ ከመጪው መስከረም ጀምሮ ወደ አስመራ የሚያደርገው በረራ ይቋረጣል ወይ የሚል ጥያቄ ከጋዜጠኞች ተነስቶ አቶ መስፍን ጣሰው በሰጡት ምላሽ በረራው እንዳይቋረጥ ከኤርትራ ከሚመለከታቸው ኃላፊዎች ጋር ለመነጋገር ጥረት እየተደረገ መሆኑንና ውሳኔውን እንደገና እንደሚመለከቱት ተስፋ እንዳላቸው ተናግረዋል።
ኢትዮጵያ አየር መንገድ ሰላምን በህዝቦች መካከል ሰላም ብቻ ሳይሆን ጤናማ ግንኙነት፣ ንግድ፣ ቱሪዝም እንዲኖር የሚጥር አየር መንገድ ነው። ከዚህ አንጻር ላለፉት በርካታ ዓመታት በሁለቱ አገሮች ህዝቦች መካከል ጥሩ ግንኙነት እንዲኖር ሚናችንን ስንጫወት ቆይተናል ብለን ነው የምናምነው። አሁንም በረራው እንዳይቋረጥ የኤርትራ የሚመለከታቸው ኃላፊዎችን ለማነጋገር ጥረት እያደረግን ያለ ነው። በእኛ ተስፋ እናደርጋለን ይሄንን ውሳኔያቸውን እንደገና ያዩታል ብለን ተስፋ እናደርጋለን።
በአጥር መደርመስ ምክንያት በደረሰ አደጋ የሁለት ሰዎች ሕይወት ማለፉን ፖሊስ አስታወቀ። በድሬዳዋ ከተማ ወረዳ 4 በተለምዶ ገንዳቦዬ ጋራ ላይ እየተባለ በሚጠራው አካባቢ በደረሰ የአጥር መደርመስ አደጋ የሁለት ሰዎች ሕይወት ማለፉን ፖሊስ አስታውቋል። የግለሰብ ቤት ተከራይተው የሚኖሩ የድሬዳዋ መምህራን ኮሌጅ የክረምት ተማሪዎች ላይ የጎረቤት አጥር ተደርምሶ የሁለት ሰዎች ሕይወት ማለፉንና ሁለት ተጎጂዎች በድል ጮራ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን በድሬዳዋ ፖሊስ ጠቅላይ መምሪያ የወንጀል መምሪያ የታክቲክ ዳይሬክተር ኮማንደር መሐመድ ኢብራሂም ገልጸዋል። ሰሞኑን በተደጋጋሚ እየጣለ የሚገኘው ዝናብ ጋር በተያያዘ በጋራ ላይ የሚገኙ መኖሪያ ቤቶች መሰል አደጋዎችን ሊያስተናግዱ ስለሚችሉ ጥንቃቄ ሊደረግ እንደሚገባም አሳስበዋል። ጉዳቱ በደረሰበት አካባቢ የሚኖሩ ቤተሰቦች ለአደጋ እንዳይጋለጡ ጊዜያዊ ማረፊያ ቦታ መሰጠቱን የከተማዋ ኮሚኒኬሽን መረጃ ያመላክታል። የኩላሊት ህሙማንን መደገፍ የሚያስችል የ10 ብር ፕሮጀክት ይፋ ተደረገ። ተስፋ የኩላሊት ታካሚዎች ማህበር ከፍተኛ ኢኮኖሚያዊ አቅምን የሚጠይቀውንና መቋረጥ የሌለበት የኩላሊት እጥበት ወይንም ዲያሊሲስ ሕክምናን በተለያዩ ሆስፒታሎች የሚከታተሉ አባላቱ በተገቢው መልኩ ሕክምና ማግኘት እንዲችሉ የተለያዩ የገቢ ማስገኛ ምንጮችን በመፍጠር የህሙማንን የገንዘብ ጭንቀት ለማቃለል እየጣረ እንደሚገኝ ረፋዱን ለመገናኛ ብዙኃን ተቋማት በሰጠው ጋዜጣዊ መግለጫ አስታውቋል። የተስፋ የኩላሊት ታካሚዎች ማህበር ፕሬዝዳንት አቶ መስፍን አስረስ ከዚህ በፊት ይደረጉ የነበሩ ድጋፎች በአግባቡ ለተጎጂዎች እየደረሱ ባለመሆኑ በርካታ ድጋፎች መቋረጣቸውን ገልጸዋል። እንዲሁም በየጊዜው ከሚጨምረው የኩላሊት እጥበትና የመድኃኒት ዋጋ መናር ጋር ተዳምሮ በአሁኑ ወቅት የተፈጠረው የውጭ ምንዛሪ ጭማሪ ለታማሚዎች ፈተና በመሆናቸው የ10 ብር ፕሮጀክት ይፋ መደረጉን ጠቅሰዋል።
ድጋፍ በፊት እናያለን፣ በሚዲያ በምናምን አካባቢ እንትን እናያለን። ምንድነው ድጋፎች በጣም እናይ ነበረ። አሁን የተቋረጠበት ምክንያት ዋናው ምክንያት ያው ከሁለተኛው መልስ ጋር የተያያዘ ነው የሚሆነው። ብዙ ማህበራት መኖራቸው በአግባቡ ለዛ ለተጎዳው ሰው አለመድረስ ዋናው ነጥብ ያ ነው። ያም የደረሰው ደግሞ የሚሰጡ ሰዎች ባክኖ በትክክል ህመምተኛው ጋር ደርሶ ተግባራዊ ባለመሆኑ ነው አሁን ይሄ ሁሉ ችግር የመጣብን። ስለዚህ ነው እኛ ያቋቋምነው ገና 6 ዓመታችን 7 ዓመታችን ቢሆን አሁን 7 ዓመታችንን ብንይዝ በአግባቡ ለማድረስ ነው ዋናው ዓላማችን። ስሜቱ እኛ ጋር ነው ያለው። ስሜቱ እኛ ጋር ስለሆነ ያንን ችግር አይታችሁ እንድትረዱንና ይህን ችግር ደግሞ ለመፍታት ምንድን ነው ያሰብነው እኛ ሁሉም ወደ አንድነት እንዲመጣ እንፈልጋለን።
በተጨማሪም ማህበሩ በኢትዮጵያ በአንድ የኩላሊት ህሙማን መርጃ ማዕከል ባደረገው ጥናት ከ300 ሰዎች መካከል 50 ያህሉ የኩላሊት እጥበት ወይንም ዲያሊሲስ ማድረግ እንደሚያስፈልጋቸው ተናግረዋል።
አንድ ሰው 3 ጊዜ ኩላሊት እጥበት ካላደረገ በትንሹ ያው እንደምታዩት ብዙ ጊዜ በትንሹ ሽንት የመሽናት አቅማችን ያነሰ ነው። አንሸናም፣ ብዙ ጊዜ አንሸናም። ሽንት የሚባል የለም። ስለዚህ ሽንት ስለማንሸና ያ በቆሻሻ መልክ የሚወጣው እንትናችን ያንን ነገር እንትን ይልልናል ብለን እናስባለን። ያ ስለሚያስወጣልን በሳምንት 3 ጊዜ ስለሚያስወጣ ዋጋው በጣም ውድ ነው። ስለዚህ በየጊዜው ይጨምራል። አሁን ደግሞ እንደምታዩት ዶላር ጭማሪ ደግሞ አለ እየተባለ ነው። እሱ ደግሞ ሲጨመር ምን ያህል ዋጋው ከፍ እንደሚል ግልጽ ነው። በዚህ ህመም ማንም ሰው ሀብታም የሚባል የለም። ስለዚህ ያንን ችግራችንን ለመቅረፍ እንግዲህ ይህችን ፕሮጀክት ያሰብናት በዚህ ምክንያት ነው። ሰው ሳይቸገር በቀላሉ እየሰጠን በአጭር ጊዜ ውስጥ ለውጥ እናመጣለን ብለን እናስባለን።
በመሆኑም በአባላቱ መጠነኛ መዋጮና በለጋሽ አካላት አማካኝነት አባላቱን እየደገፈ የሚገኘው ማህበሩ አዲስ ያስጀመረው የ10 ብር ፕሮጀክት ግለሰቦች፣ ተቋማትና የተለያዩ ቅን ልብ ያላቸው ሁሉ አቅማቸው በፈቀደ መጠን ህሙማንን ማገዝ የሚችሉበት አማራጭ መሆኑን አቶ መስፍን አስረድተዋል። ፕሬዚዳንቱ አክለውም በሀገሪቱ ከሚገኙ መሰል የኩላሊት ታማሚዎች ማህበር ጋር ለመስራት እየሞከሩ ቢሆንም በተለያዩ ችግሮች ምክንያት መቀጠል እንዳልቻሉ ገልጸዋል። ዘገባው የባልደረባችን ሀብታም አያሌው ነው። በሩሲያ በተካሄደው 10ኛው የብሪክስ የወጣቶች ጉባኤ ላይ ኢትዮጵያውያን የፈጠራ ስራዎቻቸውን ለዓለም የሚያስተዋውቁበትን መድረክ ለማዘጋጀት ከስምምነት መደረሱ ተገለጸ። የኢትዮጵያ ወጣቶች ምክር ቤት ከ40.1 ሚሊዮን በላይ የሀገሪቱን ወጣቶች የሚወክል ስራዎችን መስራቱንም አስታውቋል። ኢትዮጵያ የብሪክስ ጥምረትን በቅርቡ መቀላቀሏን ተከትሎ በሩሲያ ኡሊያኖቭስክ በተካሄደው 10ኛው የብሪክስ የወጣቶች ጉባኤ ላይ ለመጀመሪያ ጊዜ ተሳትፋለች። በጉባኤውም ከተባበሩት አረብ ኤሚሬትስ እንዲሁም ከህንድ ጋር በመሆን ኢትዮጵያውያን የስራ ፈጠራዎቻቸውን በዓለም ደረጃ የሚያስተዋውቁባቸው መድረኮች መዘጋጀታቸውን የኢትዮጵያ ወጣቶች ምክር ቤት ገልጿል።
ከጉባኤው ጎን ለጎን የራሻው ስቴት ፔዳጎጂክ ዩኒቨርሲቲዎችን የጎበኙ ሲሆን ዩኒቨርሲቲው ከኢትዮጵያ ዩኒቨርሲቲዎች ጋር የሚተሳሰርበትን መደላደል ለማመቻቸት የሚያስችሉ ጉዳዮች ላይ ውይይት ተካሂዷል። ትስስሩም ከቦንጋ፣ ጅማ፣ ደብረታቦር ዩኒቨርሲቲዎች ጋር የጀመረ ሲሆን ከሌሎች የኢትዮጵያ ዩኒቨርሲቲዎችም ጋር ማስተሳሰር በሚቻልባቸው ሁኔታዎች ዙሪያ ምክክር ተደርጓል። በጉባኤው አጀንዳ ከነበሩ ጉዳዮች መካከልም ትምህርት፣ ስልጠና፣ ስራ ፈጠራ፣ ሳይንስ፣ ቴክኖሎጂና ኢኖቬሽን በዋናነት መነሳቱን ምክር ቤቱ አመላክቷል። ዘገባው የባልደረባችን ወንጌል ፈቀደ ነው። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የዓለም አቀፉ የሰብአዊ መብት ድርጅት በሱዳን የጾታዊ ጥቃት በአሳሳቢ ሁኔታ ተባብሷል ሲል ስጋቱን ገለጸ። በሱዳን ጦርነት ተሳታፊ የሆኑ ወታደራዊ ቡድኖች በሴቶች ላይ ጾታዊ ጥቃት እየፈጸሙ ነው፣ የቡድኑን አስገድዶ መድፈር እና በግዳጅ ያለ ዕድሜ ጋብቻ ተበራክቷል ሲል የዓለም አቀፉ የሰብአዊ መብቶች ድርጅት ሂውማን ራይትስ ዎች አስታውቋል። ሂውማን ራይትስ ዎች የተባበሩት መንግስታት ድርጅትና የአፍሪካ ህብረትን በሱዳን የሚገኙ ንጹሐን ዜጎችን ለመጠበቅ የጋራ ተልዕኮ እንዲመሰርቱም ጠይቋል። በሀገሪቱ ከ15 ወራት በላይ ባስቆጠረው በጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ውጊያ ተባብሶ ቀጥሏል ነው የተባለው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የፈጥኖ ደራሽ ኃይሎች በሱዳን ዋና ከተማ በሚገኙ የመኖሪያ አካባቢዎች ውስጥ ስፍር ቁጥር የሌላቸውን ሴቶች እና ልጃገረዶችን አስገድደው ደፍረዋል ሲል ክስ አቅርበዋል። ቡድኑ በተጨማሪም በሕይወት የተረፉትን ወሳኝ የድንገተኛ ጊዜ እንክብካቤ እንዳያገኙ በመከልከላቸው ሁለቱንም ተፋላሚ ኃይሎች ከሷል ነው የተባለው። ሂውማን ራይትስ ዎች አክሎም በተለይ በጀነራል ሀምዳን ዳጋሎ የሚመራው ጦር ከባለፈው ጥቅምት ወር ጀምሮ የሕክምና አቅርቦቶችን እና የእርዳታ አቅርቦቶችን አገልግሎት እንዳይሰጡ እያገደ ነው ሲልም ወቅሷል። ሱዳን ወደ ትርምስ ውስጥ ከገባች አንድ ዓመት በላይ የሆናት ሲሆን በዚህም ከ14 ሺህ በላይ ሰዎች የግጭት ሰለባ ሆነዋል። ከ33 ሺህ በላይ ቆስለዋል። ከ18 ሚሊዮን በላይ ሰዎች ደግሞ ለስደትና ለራብ አደጋ መጋለጣቸውን የመንግስታቱ ድርጅት በሚያወጣቸው ሪፖርቶች አመላክቷል። ዘገባው የአርቲ ኒውስ ነው። የአውሮፓ ህብረት በድንበር ላይ የሚፈጸሙ የመብት ጥሰቶችን በትክክል ሪፖርት እየተደረጉ አይደለም ሲል ክስ አቀረበ። ህብረቱ የአባል ሀገራቱን ባለስልጣናት በድንበራቸው ላይ የሚፈጸሙ የሰብአዊ መብት ጥሰትን ጨምሮ ሞትን ታማኒነት ያላቸው ሪፖርቶችን ለመመርመር በቂ ጥረት እያደረጉ አይደለም ሲል ወቅሷል። የጾታዊ ጥቃት፣ አስገድዶ መድፈር፣ ያለ ዕድሜ ጋብቻ መፈጸም፣ ግድያና ያለ ፍርድ በዜጎች ላይ የሚደረግ እስርና እንግልት በትክክል ምርመራ እየተደረገባቸው አይደለም ሲል የአውሮፓ ህብረት የሰብአዊ መብት ተሟጋቾች ድርጅት ክስ አቅርቧል። ለትንታኔ ዘገባው ደረጀ መንግስቱ።
The humanitarian emergency playing out on Ukraine's borders. More than 2 million refugees now in less than 2 weeks since this all started.
በዓለማችን ከጊዜ ወደ ጊዜ የሰብአዊ የመብት ጥሰቶች መበራከታቸውን የሚያሳዩ ሪፖርቶች ወጥተዋል። ለዚህ ደግሞ ዋነኛው መንስኤ የሆነው የአየር ንብረት መዛባት፣ የእርስ በርስ ጦርነት፣ የመፈንቅለ መንግስት መበራከትን ጨምሮ የአምባገነን መሪዎች መበራከት በዓለማችን የሰብአዊ የመብት ጥሰት እንዲበራከት አድርጓል ነው የተባለው። በተለይ የሩሲያና የዩክሬን ጦርነት፣ የእስራኤልና የሐማስ ጦርነት እንዲሁም በአፍሪካ ሀገራት ደግሞ በሱዳን የቀጠለው የእርስ በርስ ትርምስና በመላው አፍሪካ እየተፈጠሩ ባሉ ተፈጥሯዊና ሰው ሰራሽ ክስተቶች ዜጎች ለከፍተኛ የሰብአዊ የመብት ጥሰት እየተጋለጡ መሆኑን የሚያሳዩ መረጃዎችን በየጊዜው የዓለም አቀፍ የመብት ተሟጋች ድርጅቶች ሲያወጡ ተስተውለዋል። ከሰሞኑ ደግሞ የአውሮፓ ህብረት በድንበር ላይ የሚፈጸሙ የመብት ጥሰቶች በትክክል ሪፖርት እየተደረጉ አይደለም ሲል ወቅሷል። ህብረቱ የአባል ሀገራቱን ባለስልጣናት በድንበራቸው ላይ የሚፈጸሙ የሰብአዊ የመብት ጥሰትን ጨምሮ ሞትን ታማኒነት ያላቸውን ሪፖርቶች ለመመርመር በቂ ጥረት እያደረጉ አይደለም ሲል ወቅሷል። የጾታ ጥቃት፣ አስገድዶ መድፈር፣ ያለ ዕድሜ ጋብቻ መፈጸም፣ ግድያና ያለ ህግ ፍቃድ በዜጎች ላይ የሚደረግ እስርና እንግልት በትክክል ምርመራ እየተደረገባቸው አይደለም ሲል የአውሮፓ ህብረት የሰብአዊ የመብት ተሟጋች ድርጅት ክስ አቅርበዋል። የሰብአዊ የመብት ኤጀንሲዎችና መንግስታዊ ያልሆኑ ድርጅቶች ሀገራቱ በድንበር አስተዳደር ወቅት በስደተኞች ላይ የሚፈጸሙ ከባድ የመብት ጥሰቶች ተደጋጋሚና ሰፊ የመብት ጥሰቶችን በአንጻራዊ ሪፖርት እየተደረጉ ቢሆንም ነገር ግን ግልጸኝነትና ታማኒነት የጎደላቸው ነው ብለዋል። ቁጥሩ እየጨመረ የመጣውን ከሰብአዊ የመብት ጥሰቶች ጋር የተያያዙ ጉዳዮች ወደ አውሮፓ የሰብአዊ መብት ፍርድ ቤት ሪፖርት እየተደረገ ቢሆንም እንደ ግሪክ፣ ክሮኤሽያና ሃንጋሪ ያሉ ባለስልጣናት ግን በድንበር አካባቢ ለስደተኞች የሕክምና አገልግሎትም ሆነ የህይወት መጥፋት ጉዳዮች ላይ ዳተኝነት አሳይተዋል በሚል ክስ ቀርቦባቸዋል። ሀገራቱ ተጎጂዎችና ምስክሮችን ለማግኘትና ለማሰማት በቂ ጥረት አላደረጉም፣ ጠበቆችን ስራቸውን በአግባቡ እንዳይሰሩ እንቅፋት ሆነዋል፣ እናም ቁልፍ ማስረጃዎችን ሪፖርት አላደረጉም የሚልና መሰል ክሶች ከህብረቱ ተንጸባርቀዋል። እንደ አውሮፓውያን አቆጣጠር በ20 የክሮኤሽያ ፖሊስ መደበኛ ባልሆነ መንገድ ወደ ሀገሪቱ የገቡ አራት አፍጋኒስታውያንን ከያዘ በኋላ አግቶ በማቆየት የጾታዊ ጥቃት ፈጽሞባቸዋል ነው የተባለው። ነገር ግን የግለሰቦችን ማንነት ለማወቅ እስካሁን ድረስ ጥረት እየተደረገ ነው ሲል የሰብአዊ የመብት ተሟጋች ድርጅት አስታውቋል። በተመሳሳይ በፈረንጆቹ 22 በግሪክ በስደተኞች እውቅና ያገኙ ሁለት ፍልስጤማውያን አካላዊና ጾታዊ ጥቃት እንደደረሰባቸው ያስታወሰው ሪፖርቱ ነገር ግን በባህር ላይ በፖሊስ ተወርውረው ከባድ ጉዳት እንዲደርስባቸው ተደርጓል ነው የተባለው። የአውሮፓ ህብረት ኤጀንሲ ዳይሬክተር የሆኑት ሴርፒ ራውቴዮ እንዳስታወቁት ከሆነ በአውሮፓ ህብረት ድንበሮች ላይ የሰብአዊ የመብት ጥሰት ክሶች በጣም ብዙ ናቸው። ህብረቱ በድንበር ላይ የሚከሰቱ ሁሉ በፍትሐዊ፣ በአክብሮትና የሰብአዊ መብት ህግን ሙሉ በሙሉ በማክበር የማስተናገድ ግዴታ አለበት ነው ያል። በዚህም የተነሳ ኤጀንሲው የሞባይል ስልክ መረጃን ጨምሮ ተጎጂዎችን እንዴት መከላከል እንደሚቻልና ማስረጃዎችን በማሰባሰብና በማቆየት ላይ መደበኛ መመሪያና ስልጠናን ጨምሮ ባለ 10 ነጥብ እቅድ ነድፈዋል። ከነዚህ መካከል ተጎጂዎችን ከወንጀል ክስ ሂደት ውስጥ እንዲሳተፉ ማመቻቸት፣ ጠበቆችን መቀጠርና ሌሎችንም አካቷል። ሪፖርቱ አክሎም የመርማሪ ባለስልጣናት የድንበር ክትትልና የሰውነት ካሜራዎች፣ የዓለም አቀፍ አቀማመጥ ስርዓቶች፣ የጥበቃ መኪኖችና የባለስልጣናትን ስልኮች ምዝገባዎችን መጠየቅ አለባቸው ብለዋል ዳይሬክተሩ። ቢሆንም ግን ስለ አየር ንብረት ድንገተኛ አደጋና ስለ ሌሎች የተቋቋመ ሳይንሳዊ እውነታዎችን ለማዳከም ሲባል አንዳንድ ሀገራትና ግለሰቦች የገንዘብ ድጋፍ ያደርጋሉ ነው የተባለው። እንዲሁም አምባገነን መንግስታት ለፕሬስ ነጻነት ምንም ግምት የላቸውም፣ ዲሞክራሲን ለማፍረስ በዓለም የሐሰት መረጃ የሚያሰራጩ ተዋናዮችን በረብጣ ገንዘቦች በመቀጠር እየሰሩ ነው ሲል የአውሮፓ ህብረት ወቅሰዋል።
በህንድ በደረሰ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 63 ሲደርስ በመቶዎች የሚቆጠሩ ደግሞ በናዳ መቀበራቸው ተገለጸ። በህንድ ደቡባዊ ኬራላ ግዛት ተራራማ ቦታ ላይ ዛሬ ጠዋት የጣለውን ዝናብ ተከትሎ በተከሰተው የመሬት መንሸራተት አደጋ ቢያንስ 63 ሰዎች መሞታቸውንና በመቶዎች የሚቆጠሩ ሰዎች ደግሞ በናዳው ስር መቀበራቸውን የሀገሪቱ ባለስልጣናት አስታውቀዋል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችልም ተገልጿል። ከ200 በላይ ወታደሮች ወደ አካባቢው እየተሰማሩ ሲሆን ሁለት የህንድ አየር ኃይል ሄሊኮፕተሮች ለነፍስ አድን ስራ ተሰማርተዋል ነው የተባለው። ነገር ግን የነፍስ አድን ጥረቱ ቀጣይ በሆነ ከባድ ዝናብ እየተስተጓጎለ መሆኑ ነው የተገለጸው። እንዲሁም የህንድ ሜትሮሎጂ ኤጀንሲ ዝናቡ አሁንም ቀጣይነት እንደሚኖረው ትንበያውን አስቀምጧል። የህንድ ጋዜጣ የአካባቢውን ባለስልጣናት ጠቅሶ እንደዘገበው ከሆነ ብዙ ቤቶች፣ ተሽከርካሪዎችና ሱቆች በጭቃና በውሃ መዋጣቸውን አስረድቷል። ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ ገዳይ የሆኑ የጎርፍ አደጋዎችና የመሬት መንሸራተቶች መጨመራቸውንና የክስተቱን መባባስ መንስኤ ደግሞ የአየር ንብረት ለውጥ ችግር መሆኑን የዘርፉ ባለሙያዎች ገልጸዋል። ዘገባው የአልጀዚራ ነው። በመጨረሻም በሩሲያ በቮልጎግራድ ግዛት ውስጥ ባጋጠመ የባቡር አደጋ ቢያንስ 140 የሚደርሱ ሰዎች መቁሰላቸው ተሰማ። ከ800 በላይ ተሳፋሪዎችን የያዘ ባቡር በቮልጎግራድ ግዛት ከጭነት መኪና ጋር በተከሰተ ግጭት ቢያንስ 140 የሚደርሱ ሰዎች ከባድና ቀላል ጉዳት ደርሶባቸዋል ሲል የግዛቲቱ የባቡር ኦፕሬተር ተቋም አስታውቋል። ክስተቱ የተፈጠረው በሩሲያ ታታርስታን ሪፐብሊክ ካዛን ከተማ ወደ ሱቺ አድለር የባቡር ጣቢያ በመጓዝ ላይ እያለ ነው ተብሏል። የቮልጎግራድ ግዛት አስተዳዳሪ የሆኑት ኤደር ቦቻሮቭ በሰጡት መግለጫ 9 ሰረገላዎች ተቋርጠዋል፣ በባቡሩ ውስጥ 813 ተሳፋሪዎች ነበሩ ሲሉም አስታውቀዋል። እንደ ይፋዊ አሃዛዊ መረጃዎች ከሆነ 12 ህጻናትን ጨምሮ በአጠቃላይ 30 ሰዎች ከባድ ጉዳት ደርሶባቸው ወደ ሆስፒታል ተወስደዋል። እንዲሁም ከ100 የሚበልጡ ሰዎች መጠነኛ ቁስለት አጋጥሟቸዋል ነው የተባለው። ዘገባው የአርቲ ኒውስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ያዝናቸው ዜናዎቻችን በዚሁ አበቁም። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።